الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ክቡራን እና ክቡራት እንግዶቻችን እንኳን በደህና መጣችሁ እንላለን። ይህ ዛሬ በዚህ ምሽት የተዘጋጀው ፕሮግራም በመጥሪያዎቹ ላይ እንደገለጽነው የኢማም አልቡኻሪ የሸሪዓና አረብኛ ኮሌጅ የማብሰሪያ ፕሮግራም ይሆናል። በዚህ ምሽት እንግዲህ ኢማም አልቡኻሪ Islamic Association ከዚህ በፊት ያካበታቸውን ልምዶች፣ ራሱ ያፈራቸውን መምህራን ተጠቅሞ ወደ ከፍታ የሄደበትን ምሽት የሚያበስርበት ይሆናል። እንደተለመደው የዚህ ምሽት ፕሮግራማችንን የምንጀምረው በቁርአን ይሆናል። የመክፈቻ ቲላዋውን የሚያሰማልን ሼኽ አብዱራህማን ኸጢብ ይሆናል። ወደ መድረክ እጋብዛለሁ።
أعوذ بالله من الشيطان الرجيم. شهد الله أنه لا إله إلا هو والملائكة وأولو العلم قائما بالقسط. لا إله إلا هو العزيز الحكيم. إن الدين عند الله الإسلام. وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم. ومن يكفر بآيات الله فإن الله سريع الحساب. فإن حاجوك فقل أسلمت وجهي لله ومن اتبعن. وقل للذين أوتوا الكتاب والأميين أأسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ وإن تولوا فإنما عليك البلاغ وإن تولوا فإنما عليك البلاغ والله بصير بالعباد.
የተከበራችሁ በየዘርፉ ያላችሁ የእስልምና ጉዳይ መሪዎቻችን፣ ዑለማዎች፣ ዱዓቶች፣ ጥሪያችን አክብራችሁ የተገኛችሁ እንግዶች፣ በዚህ በኢትዮጵያ ዳዕዋ ላይ የራሱን የሆነ አሻራ ያሳርፋል ተብሎ ለመቋቋም የታሰበው የኢማሙል ቡኻሪ የሸሪዓና የአረብኛ ቋንቋ ኮሌጅ ምስረታ ላይ ጥሪያችንን አክብራችሁ ስለተገኛችሁ በራሴና በኢማሙል ቡኻሪ Islamic Association እንዲሁም በኮሌጁ አመራሮች ስም እንኳን ደህና መጣችሁ እላለሁኝ። ኢማሙል ቡኻሪ Islamic Association በ2008 ላይ በወቅቱ የነበረውን የዳዕዋ ክፍተት ለመሙላት እንዲሁም ዲኑን በትክክል ተገንዝቦ ራሱን ተግብሮ ወደ ሌሎቹ ሊያስተላልፍ የሚችል ትውልድ ለመቅረጽ ታስቦ የተቋቋመ እስላማዊ ማህበር ነው። ይህ እስላማዊ ማህበር ከ2008 ጀምሮ ከፍተኛ የሆነ ተግባራትን ሲያከናውን ቆይቷል። የዚህ ጉዞ ተጨማሪ ይሆናል ተብሎ የታሰበው ደግሞ የኢማሙል ቡኻሪ የሸሪዓና የአረብኛ ቋንቋ ኮሌጅ እነሆ ለመጀመር ተዘጋጅተናል። ይህ ኮሌጅ በኮሌጅነት ብቻ ሳይሆን ዩኒቨርሲቲ ሆኖ እንዲታይ እየተዘጋጀን ነው። ይህ ሊሆን የሚችለው ግን የምትፈልጉ ከሆነ ነው። ትፈልጋላችሁ? አላህ ደክማችሁ ኢንሻአላህ ኋላ ደግሞ በደንብ ሞቅ እንደምታደርጉት ተስፋ እናደርጋለን። በተለይም ደግሞ የኮሌጁ ዲን ዶክተር አብዱላህ ኸድር ወደ መድረክ በሚመጡበት ጊዜ ተጨማሪ የቤት ስራ ይሰጧቸዋል ብዬ ተስፋ አደርጋለሁኝ። ይህንን ኮሌጅ እንግዲህ እውን የሚሆነው በአላህ ፍቃድ ከሰኞ ጀምሮ ወደ ስራ የሚገባ ይሆናል። በዚህ ሂደት ላይ ግን ሁላችሁም ከጎናችን እንድትቆሙ ጥሪዬን እያቀረብኩኝ ይህንን ጥሪ አክብራችሁ ስለተገኛችሁ በድጋሚ አመሰግናለሁ። ሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه وكما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا محمد صلى الله عليه وآله وصحبه أجمعين، أما بعد. ضيوفنا الأكارم، مشايخنا الأعزاء، الدعاة والأساتذة الأكارم، أهلا وسهلا ومرحبا بكم جميعا. የተከበራችሁ የታላላቅ የመጅሊስ አመራሮች፣ ታላላቅ ዑለማዎቻችን፣ ኡስታዞቻችን፣ ዱዓቶቻችን እንዲሁም ጥሪ የተደረገላችሁ እንግዶቻችን፣ የኢማም አልቡኻሪ Islamic Association አጋሮች፣ አባላት أهلا وسهلا ومرحبا بكم جميعا ለማለት እወዳለሁኝ። አጠር ባለ መልኩ ኢማም አልቡኻሪ ለምን እንደተቋቋመ ኡስታዝ ሰላህ የቦርዱ ሰብሳቢ መግቢያ ንግግር ላይ የጠቀሰውን መነሻ በማድረግ በሪፖርት ቅርጽና ይዘት ሳይሆን ለታዳሚዎች ኢማሙል ቡኻሪ ዛሬ ኮሌጅን ሊያበስር ሲነሳ እስካሁን ምን ሰርቶ ነበር የሚለውን በጨረፍታ ለእናንተ ለማድረስ ያህል ነው። ከእኔ በኋላ ያሉ ብዙ ተናጋሪ እንግዶች ስላሉ ሰዓቴን ለመጠቀም ኢንሻአላህ እሞክራለሁኝ። ኢማሙል ቡኻሪ Islamic Association እንደተጠቀሰው 2008 ላይ ሊመሰረት ችሏል። ሰኔ 14 ላይ ህገ መንግስቱ የሰጠውን ሃይማኖታዊ እንቅስቃሴዎችን የማድረግ ነፃነት መሰረት በማድረግ የተቋቋመ ህጋዊ ማህበር ነው። ኢማም አልቡኻሪ Islamic Association በዋናነት እነዚህ ዘርፎች ላይ የላቁ ትልልቅ ስራዎችን አሻራ አሳርፈዋል ብለን የምናምናቸውን ስራዎች ሰርቷል። የትኩረት ዘርፎችን በዚህ መልኩ ማየት እንችላለን። እስላማዊ እውቀት ላይ የተለያዩ እንቅስቃሴዎች ተደርገዋል። ሁለተኛው በዳዕዋ ዘርፍ ላይ ነው። በዚህም ዘርፍ ላይ ሰፊ እንቅስቃሴ አድርገናል በአላህ ፍቃድ። እንዲሁም ደግሞ የስልጠና ዘርፍም ላይ ሰፊ እንቅስቃሴ አድርገናል። እንዲሁም ደግሞ የተለያዩ ግንባታዎችን በመፈጸምም እንቅስቃሴዎችን አድርገናል። በመጨረሻ የሚዲያ ተሳትፎም አድርገናል። በእስላማዊ እውቀት ዘርፍ ላይ የተመዘገቡ ዋና ዋና ስኬቶች ብለን የምናስባቸው የሚከተሉት ናቸው። አንደኛ የተለያዩ አጫጭር የሸሪዓ ኮርሶችን ስንሰጥ ቆይተናል። ላለፉት 7 ዓመታት የተለያዩ በአዲስ አበባ ደረጃ ላሉ በ80 በሚደርሱ መሳጅዶች ላይ ላሉ ወጣቶች ለተከታታይ ለበርካታ ዓመታት ስልጠናዎችን ስንሰጥ ቆይተናል። እንዲሁም ደግሞ ለዩኒቨርሲቲ ተማሪዎች ወደ 53 ለሚሆኑ ግቢ ላይ ላሉ ተማሪዎች በርካታ የአቅም ግንባታና እንዲሁም ደግሞ መሰረታዊ ሸሪዓ ኮርሶችን ስንሰጥ ቆይተናል። ዑለሞችንና ዱዓቶችንም እንዲሁም ከተለያዩ ክልሎች ላይ ተጠሪዎችን ወደ አዲስ አበባ በመጋበዝ የአዳር የሸሪዓ ኮርሶችን ስንሰጥ ቆይተናል። በነገራችን ላይ እነዚህን ኮርሶች መስጠት የጀመርነው የተለያዩ እስላማዊ እንቅስቃሴዎች በሞቱበት እና በደከሙበት ሰዓት፣ የሙስሊም መሪዎቻችን እስር ቤት በነበሩበት ሰዓት እነዚህ ስራዎች ሲሰሩ ቆይተዋል ማለት ነው። እንዲሁም ለእህቶቻችንን ታላሚ ያደረጉ ለተከታታይ 2 ዓመታት 150 እህቶቻችንን ተጠቃሚ ያደረጉ የተለያዩ የሸሪዓ ኮርሶችን ስንሰጥ ከርመናል። እንዲሁም የክረምትን የእረፍት ጊዜ በመጠቀም ለታዳጊዎችና ለተማሪዎች የተለያዩ የሸሪዓ ኮርሶችን ስንሰጥ ቆይተናል። ከ715 ለሚሆኑ የሁለተኛ ደረጃ ተማሪዎች የተለያዩ የሸሪዓ ኮርሶችን ሰጥተናል። ለተከታታይ 3 ዓመታት 120 ለሚሆኑ የቲሞች ከትምህርት ቁስ ድጋፍ ጋር የሸሪዓ ኮርሶችን ስንሰጥ ቆይተናል። የላቁ ተማሪዎችን በዓሊምነት ማብቃት የሚል ፕሮጀክት ነበረን። ሰባት ተማሪዎችን ነው በዚህ ዘርፍ ላይ፣ በዚህ ፕሮጀክት ላይ ማስጠቀም የቻልነው። ጡላብ አልዕልም አልሙተመይዚን በሚል መርህ። ምናልባት የቁጥሩ ማነስ ግር እንዳይላችሁ የፕሮጀክቱ አፈጻጸም ለየት ያለ ነበረ። ምንድነው የምናደርገው? ጥሩ የሸሪዓ መሰረት አላቸው የምንላቸውን፣ ቢሰራባቸው ዓሊም ሊሆኑ ይችላሉ፣ ዑለሞችን ሊተኩ ይችላሉ ብለን ያሰብናቸውን ሰባት ጡላበል ዒልሞችን በመመልመል ታላላቅ መሻይኾች ዘንድ በመሄድ የግል ፕሮግራም እንዲኖራቸው ክትትል እየተደረገላቸው መሕፉዛቶችን እያሐፈዙ ሲከታተሉ ቆይተዋል። ትልቅ ደረጃም ላይ የደረሱ ተማሪዎች ወጥተውልናል ብለን እናምናለን። ከነዚህ ውስጥም የተወሰኑት በሞሪታኒያ የትምህርት እድል አግኝተው የበለጠ ዓሊም እንዲሆኑ በዝግጅት ላይ ናቸው። ወደ መዲና ዩኒቨርሲቲ በመሄድም የትምህርት የሸሪዓ እውቀታቸውን የበለጠ ለማስፋት እድል ተሰጥቷቸው ይገኛሉ ማለት ነው። ከዚሁ ጎን ለጎን ከ40 በላይ ለሚሆኑ ተማሪዎች በዲግሪያቸውንና ማስተርሳቸውን እንዲማሩ ስፖንሰር ሆነናል። እንዲሁም ደግሞ በየ6 ወሩ የ30 ጁዝን ተፍሲር የማስጨረስ መርሃ ግብር ጀምረን ባለፉት 3 ዓመታት ውስጥ ወደ 946 የሚሆኑ ተማሪዎችን 30 ጁዝ ቁርአንን አጠር ባለ መልኩ ትርጉሙን እንዲረዱት አድርገናል። የዚህ መርሃ ግብር ተጠቃሚ ሆነዋል። እንዲሁም በአረብኛ ዘርፍ መሰረታዊ የአረብኛ ቋንቋ ስልጠና በመስጠት በአራት ዙር 509 ተማሪዎችን አስመርቀናል። ያው በየ6 ወሩ ነው ተማሪዎችን የምናስመርቀው። የቁርአንን ስርጭትም ስናካሄድ ቆይተናል። 64,500 ቁርአኖችን የቁርአን እጥረት አለባቸው ብለን በምናምንባቸው የሀገራችን አካባቢዎች ላይ ተደራሽ አድርገናል። የቁርአን ሒፍዝ ውድድር በማድረግም የቁርአን ክብር ከፍ እንዲል፣ ቁርአን በልጆቻችን ልብ ስር ተጽዕኖ እንዲኖረውና እንዲወደድ ለማድረግ የበኩላችንን ተወጥተናል ብለን እናምናለን። በ2011 ዓመተ ልደት ላይ ብዙዎቻችሁ ታስታውሳላችሁ ብዬ ተስፋ አደርጋለሁኝ። ወደ 10,000 የሚጠጉ ታዳሚያን የተገኙበት ትልቅ መድረክ በማካሄድ አገር አቀፍ የቁርአን ውድድር በማድረግ አንደኛና ሁለተኛ ሶስተኛ ለወጡ ቀዳሚ ተወዳዳሪዎች ላቅ ያሉ ሽልማቶችን መኪና፣ ላፕቶፕ፣ ሞባይሎችን ልናበረክትላቸው ችለናል። በነገራችን ላይ የዚህ መሰረት የሆነው 2004 ላይ የተካሄደው የአጋር ማዕከላችን ኡበይ ብኑ ከዓብ፣ ወልቂጤ የሚገኘው ኡበይ ብኑ ከዓብ 2004 ላይ ትልቅ የሚባል ትልቅ አሻራ ያሳረፈ በሚሊኒየም አዳራሽ ላይ የአገር አቀፍ የቁርአን ውድድር አድርጎ ነበር። ያ ትልቅ መነሻ ሆኖናል። እሱን መሰረት በማድረግ 2011 ላይ ይህንኑ መርሃ ግብር ልንደግመው ችለናል። በ2015ም ላይ የታዳጊዎች የቁርአን ሂፍዝ ውድድር ባለፈው የረመዳን ወር ላይ አካሂደናል። የአዳርና ሂፍዝ እንዲሁም ደግሞ መሰረታዊ ሸሪዓ ትምህርቶችን ሰጥተናል። 427 የሚሆኑ ተመራቂዎች ሊወጡ ችለዋል ማለት ነው። በዳዕዋ ዘርፍ ላይ የተመዘገቡ ዋና ዋና የምንላቸው ስኬቶች የሚከተሉ ናቸው። አንደኛ የዳዕዋ ቅፍለት የሚል ወይም ደግሞ ቃፊላ ዳዕውያ የሚል ፕሮጀክት አለን። በሚመጡት ወደፊታችን በሚመጡ አመታት ላይ ሰፋ ባለ መልኩ ልንሰራበት በአላህ ፍቃድ አግዘናል። በእነዚህ የዳዕዋ ቅፍለቶች ወደ ተለያዩ ከተሞች ዱዓቶችን ይዘን በመጓዝ ወደ ከ12,000 በላይ የሚሆኑ ቀጥተኛ ተጠቃሚዎችን ተደራሽ ለማድረግ ተችሏል። ለ375 ዱዓቶችና ኢማሞች የአዳር እና በአዳር መልኩ የአቅም ግንባታ ስልጠና ተሰጥቷል። እንዲሁም ደግሞ አሁንም ድረስ እየቀጠለ ያለ ዳዕዋው ላይ ትልቅ አስተዋጽኦ አላቸው ብለን ያሰብናቸውን ዱዓቶች በመመልመል 40 ለሚሆኑ ዱዓቶች ወርሃዊ የፋይናንስ ድጋፍ ስናደርግ ቆይተናል። እየቀጠለ ያለ ፕሮጀክት ነው ማለት ነው። በስልጠናው ዘርፍ ላይ ሁለት ትልልቅ ፕሮጀክቶች አሉን። ቡንያን እና ጀዳራ የሚሰኙ የአቅም ግንባታ ስልጠናዎች አሉን። የህይወት ክህሎት አመራርና የአስተዳደር ስልጠናዎች ናቸው። የራሳቸው የሆነ የስልጠናን ስርዓት የተከተለ የተሟላ ፓኬጅ ወይንም ደግሞ ጥቅል ያለው የስልጠና መርሃ ግብር ነው። ጀዳራ የምንለው competency ን መሰረት ያደረገ የራሱ የሆኑ የግምገማ ሂደቶች ያሉት፣ ሰልጣኙ ከሰለጠነም በኋላ ስልጠናው ምን አይነት ለውጥ በስራ መስኩ ላይ በተሰማራበት ዘርፍ ላይ ምን አይነት ለውጥ አምጥቷል የሚለውን የምንገመግምበትን system ና ስርዓት ዘርግተን ለበርካታ ዓመታት እነዚህን ስልጠናዎች ስንሰጥ ቆይተናል። ቡንያን የሚል ሌላ አዲስ አሁን የምንጀምረው ባለፉት 2 ወራት የጀመርነው ካሁን በኋላ በስፋት የምንቀጥልበት ሌላ የስልጠና መርሃ ግብር ከፊት ለፊታችን ኢንሻአላህ ይጠብቀናል። ቡንያን የተሰኘውን የስልጠና መርሃ ግብር ከመጅሊስ ጋር በመተባበር ተግባራዊ የምናደርገው በተለያዩ መስኮች ላይ ያሉ የሙስሊም ዱዓቶችን፣ አኢማዎችን፣ መሻይኾችን፣ የእስላማዊ ተቋማት አመራሮችን ተጠቃሚ የሚያደርግ ሰፊ የሆነ የስልጠና መርሃ ግብር ነው። ይህ መርሃ ግብር ተጀምሯል፣ በስፋት ይቀጥላል ኢንሻአላህ። በዚህ ስልጠና ላይ በጀዳራ በተሰኘው የስልጠና መርሃ ግብር ላይ ለተከታታይ 2 ዓመታት 150 ሰልጣኞችን አስጠቅመናል። ለተከታታይ 2 ዓመታት ስላችሁ ቅዳሜና እሁድን በመጠቀም ማለት ነው። 150 የሚሆኑ ተጠቃሚዎችን ተደራሽ አድርገናል። እንዲሁም ደግሞ 21 የሚሆኑ እስላማዊ ተቋማት የዚህ የስልጠና መርሃ ግብር ቀጥተኛ ተጠቃሚዎች ነበሩ። የሁለተኛ ደረጃና የዩኒቨርሲቲ ተማሪዎች፣ ዱዓቶች፣ ኢማሞች፣ ሴቶች የዚህ ስልጠና መርሃ ግብር ተጠቃሚዎች ሆነዋል። እንዲሁም ደግሞ ለ17 አሰልጣኞች የአሰልጣኞች ስልጠና የቲኦቲ ስልጠና ሰጥተናል። እነዚህ 17 አሰልጣኞች ቡንያን የተሰኘውን አዲስ የምንጀምረውን የስልጠና ፕሮጀክት በአሰልጣኝነት ያው ተሳትፎ በማድረግ የበለጠ ሚናቸውን ያሳያሉ ብለን የምናምንባቸው የምታውቋቸው ጥሩ ብቃት ያላቸው ከተለያዩ የሀገራችን ክልሎች የተውጣጡ አሰልጣኞች ናቸው። ሌላ ተጨማሪም የበለጠ አቅማቸውን ከፍ እንዲያደርጉ የሚያግዛቸውን ስልጠና በቅርቡ ከኢትዮጵያ በመውጣት ይወስዳሉ ብለን እቅድ ይዘናል። ምናልባት ከወር በኋላ ይሆናል ብለን ተስፋ እናደርጋለን ኢንሻአላህ። አራተኛ ሚዲያ ላይ የተለያዩ አስተዋጽኦችን ስናደርግ ቆይተናል። ሚዲያ ላይ የነበረን ተሳትፎ ዩቱብ ላይ የተለያዩ እስላማዊ ፕሮግራሞችን ማጋራት እንዲሁም ደግሞ ከቴሌቪዥን ጣቢያዎች ጋር ስምምነት በማድረግ የተለያዩ የዳዋና የትምህርት ፕሮግራሞችን እየቀረጽን ለሙስሊሙ ማህበረሰብ ተደራሽ ማድረግ ነው። በሶስተኛ ደረጃ ቴሌግራምን በመጠቀም የተለያዩ መሰረታዊ ሸሪዓ ኮርሶችን መስጠት የሚለው ዋና ዋና ስራዎቻችን ነበሩ። በቴሌግራም ላይ ያው ቅድም የተጠቀሱት የተፍሲር አረብኛና እንዲሁም የተለያዩ ኪታቦች ቴሌግራም ላይ እየተሰጡ በየ6 ወሩ ተማሪዎችን እያስመረቅን እንገኛለን። እስካሁን ድረስ 1480 ተጠቃሚዎችን ተደራሽ አድርገናል። እንዲሁም ዩቱብ ላይ በምንለቃቸው የተለያዩ የዳዋና የትምህርት ፕሮግራሞቻችን ላይ 28,400 ሰዓታት የሚደርሱ ፕሮግራሞች load ተደርገው 245,404 ተመልካቾችን እንዳስተናገደ የዩቱብ ሪፖርታችን ይጠቁመናል። እንዲሁም ደግሞ ከሚዲያዎች ጋር አጋር በመሆን በዋናነት ከአፍሪካ ቲቪ ጋር ወደ 60 የሚጠጉ ክፍሎች ያሉት የተለያዩ የዳዋ ፕሮግራሞችን ተደራሽ አድርገናል። ለወደፊቱም ከሌላ የእስላማዊ ሚዲያዎች ጋር ከሌሎች ጋር አዳዲስ ፕሮግራሞችን ለመጀመር እቅድ ይዘናል። እንዲሁም ደግሞ የራሳችንን ስቱዲዮ ለመገንባት በዝግጅት ላይ እንገኛለን ማለት ነው። ግንባታ ላይ አምስት ዋና ዋና ተግባራት ተፈጽመዋል። አንደኛ፣ ኮልፌ የሚገኝ G+5 የሚሆን ትልቅ ህንፃ በመገንባት ይህ ህንፃ ሰፊ አገልግሎት እንዲሰጥ እያደረግን እንገኛለን። 180 ካሬ ላይ ያረፈ፣ የራሱ የሆነ መስጂድ ያለው፣ የራሱ የሆነ አዳራሽ ያለው፣ መማሪያ ክፍሎችና እንዲሁም ደግሞ የተሟላ service የሚሰጥ ትልቅ ህንፃ አለ ማለት ነው። በአሁኑ ሰዓት ወደ 125 ተመላላሽ ተማሪዎች እየተጠቀሙበት ይገኛል፣ ከመስጂዱ ውጭ ማለት ነው። ዛሬ በእናንተ ፊት ይፋ የምናደርገው ኮሌጅ አገልግሎቱን የሚሰጠው በዚህ ህንፃ ውስጥ ይሆናል ማለት ነው። ሁለተኛው መርከዘ ሪድዋን የሚሰኝ አዳማ ላይ የተገነባው 7000 ካሬ ያለው መርከዝ ሲሆን 960 ካሬ ላይ ያረፈ መስጂድና የተለያዩ መማሪያ ክፍሎች ያሉት ተቋም ነው። በአሁኑ ሰዓት ወደ 300 የሚሆኑ ተመላላሽ ተማሪዎች ተጠቃሚዎች እየሆኑ ይገኛሉ። በሶስተኛ ደረጃ መርከዘል ዋሊደይን የምንለው ወራቤ የሚገኘው ተቋማችን ነው። የመሬት ስፋቱ 4000 ካሬ ሆኖ ወደ 240 ካሬ ላይ ያረፈ መስጂድና እንዲሁም የተሟላ አገልግሎት የሚሰጡ መማሪያ ክፍሎች እንዲሁም ደግሞ ለኪራይ የሚሆኑ ሱቆች ያሉት ትልቅ መርከዝ ነው። በአሁኑ ሰዓት ወደ 230 የሚጠጉ ተመላላሽ ተማሪዎች እየተጠቀሙበት ይገኛል። እኛም ወደ ወራቤ ስንሄድ የተለያዩ ኮርሶችን የምንሰጠው በዚህ መርከዝ ላይ ነው ማለት ነው። በአራተኛ ደረጃ መርከዘል ማዕሪፋ የተሰኘው ጉብሬ ላይ የሚገኘው መርከዛችን ነው። 3000 ካሬ ያለው መሬት ያለው መርከዝ ሲሆን 200 ካሬ ላይ ያረፈ ህንፃ አለው። በአሁኑ ሰዓት ተማሪዎችን፣ ሶስተኛ ዙር ተማሪዎችን በአዳር ሁለት ሁለት ዓመታትን እያስተማረ ከተለያዩ ክልሎች ተማሪዎችን በመቀበል 2 ዓመት ቆይታ እንዲያደርጉ ይደረግና ያው መሰረታዊ የሸሪዓ እውቀትን ከገበዩ በኋላ ወደ የመጡበት ክልል ሄደው ዳዋቸውን እንዲያስፋፉ ሲደረግ ቆይቷል። በአሁኑ ሰዓት በአላህ ፍቃድ በቅርቡ ከጉሙዝ አካባቢ በጣም በብዛት እስልምናን የተቀበሉ ሙስሊም ወንድሞቻችን እንዳሉ ብዙዎቻችሁ ሚዲያ ላይ ሰምታችኋል ብዬ ተስፋ አድርጋለሁኝ። እነዚህን ወደ 50 የሚጠጉ አዲስ እስልምናን የተቀላቀሉ ወንድሞቻችንን በአዳር ለማስተማር ዝግጅታችንን አጠናቀናል። 25 ለሚሆኑ ለነዚህ ወንድሞቻችን ያው ስፖንሰር አግኝተናል። ኢንሻአላህ የተቀረውም ይሳካል የሚል እምነት አለን። ከወር በኋላ ይህ መርሃ ግብር ይፋ ይደረጋል የሚል እምነት አለን ኢንሻአላህ። በመጨረሻም መርከዝ ኻሊድ ብን ልወሊድ የተሰኘው አያት አዲስ አበባ ላይ የሚገኘው መርከዝ ነው። 6000 ካሬ መሬት ስፋት ያለው መሬት ሲሆን መጠነኛ የሆነ በቆርቆሮ የተሰራ መስጂድ ያለውና ሁለት የቆርቆሮ መማሪያ ክፍሎችን በጊዜያዊነት ሰርተን ወደ 150 የሚሆኑ ተመላላሽ ተማሪዎች እየተገለገሉበት የሚገኝ መርከዝ ነው። በዚህ መርከዝ ላይ ትልቅ የወቅፍና የራሱን የቻለ የሸሪዓ ትምህርት የሚሰጥበት መርከዝ ለመገንባት እቅድ ይዘናል። በቆራጥነት ኢንሻአላህ እየገፋንበት ነው። በእናንተ እገዛና እንዲሁም ደግሞ በአላህ ተውፊቅ ይሳካል የሚል እምነት አለን። እንግዲህ ኢማሙል ቡኻሪ Islamic Association እነዚህን ተሞክሮዎቹን መሰረት በማድረግ ከፍ ያለ ነገር መስራት አለብን በሚል ዛሬ በእናንተ ፊት ኮሌጁን መመስረቱን ይፋ ልናደርግ ይህንን ፕሮግራም አዘጋጅተናል። እንግዲህ እስላማዊ ግዴታዎቻችን በጣም ብዙ ናቸው። የቤት ስራዎቻችን እጅግ በጣም ብዙ ናቸው። የአቅም ውስንነት እንዳለ ሁላችንም እናውቃለን። ሁሉም እንግዲህ መሰራት አለበት ብሎ የሚያስበው ነገር ይኖራል። ሁሉም ስራዎች በአንዴ በአንድ ተቋም እንደማይሰራ እርግጠኞች ነን። ነገር ግን አቅሙ ካለን፣ ዝግጁነቱ ካለ ከዚህ በላይ መስራት እንደምንችል በአላህ ተውፊቅ እምነቱ አለን። ስለዚህ በዚህ በተቀደሰ ተግባር ላይ ሁላችንም እንረባረብ የሚለው የመጨረሻው ጥሪ ይሆናል። በድጋሚ እዚህ መርሃ ግብር ላይ፣ እዚህ ፕሮግራም ላይ ስለተገኛችሁ ልባዊ ምስጋናዬን ለማቅረብ እወዳለሁኝ። ጀዛኩሙላሁ ኸይረን።
بسم الله الرحمن الرحيم. سماحة الشيخ الدكتور جيلان خضر، المفتي العام لإثيوبيا ونائب رئيس هيئة علماء إثيوبيا، فضيلة الشيخ عبد الكريم شيخ بدر الدين، نائب الرئيس في المجلس الأعلى للشؤون الإسلامية في إثيوبيا، فضيلة الشيخ سلطان حاجي أمان إيبا، رئيس المجلس العالي للشؤون الإسلامية في أديس أبابا، فضيلة الشيخ الدكتور محمد حامد الدين، الأمين العام لهيئة علماء إثيوبيا، أصحاب الفضيلة، المشايخ والفضلاء، وأمامي وفد من الندوة العالمية للشباب الإسلامي، وكلكم من حضر هذه المناسبة الطيبة، أحييكم بتحية الإسلام. السلام عليكم ورحمة الله وبركاته. الحمد لله، والصلاة والسلام على رسول الله. أما بعد، إن هذا اليوم من أيام العلم والمعرفة وتأسيس مناهل العرفان والإيمان في بلادنا. نحن أمام مشروع جادت به مؤسسة الإمام البخاري، وهي افتتاح وإعلان عن مشروع كلية الإمام البخاري، بعد أن كانت رائدة في تأسيس مراكز مختلفة، وأبرزها وأولها مركز أبي بن كعب رضي الله عنه، الذي كان رأسا في العلم والعمل، وقال عنه الرسول صلى الله عليه وسلم: أقرأ أمتي أبي. اليوم نؤسس صرحا علميا باسم الإمام البخاري رحمه الله، إمام الحفاظ وأكبرهم وأبرز الفقهاء وأقدرهم، تلقى العلم من أكثر من 1000 عالم، ويقول: كتبت عن 1800 نفسا ليس فيهم إلا صاحب حديث. كتابه أول كتاب صنف في الحديث الصحيح المجرد، استغرق عمله 16 عاما، وصل 7275 حديثا اختارها من بين 600,000 حديث. اتفق علماء الأمة على قبولها، ولم يعترضوا إلا على نذر يسير لم يوف فيه شروطه التي وضعها، وليس أنها غير صحيحة. كلية الإمام البخاري أنشئت للتميز، وهو أن يكون منهجا متقنا في حفظ الحديث وفهمه، فمن دخل هذه الكلية إن شاء الله يتعهد بالالتزام والاجتهاد مقتديا بهذا الرمز الكبير الإمام البخاري رحمه الله. ወንድሞቼና አባቶቼ፣ ዛሬ በሀገራችን ከተከሰቱት እስላማዊ ተቋማት አንዱን እናበስራለን። ይሄንን ስንል ያለንበትን ሓለት ስንገመግመው የዛሬ 20ና 30 ዓመት ወደ ኋላ ዞር ብለን ስናይ ተማሪዎች ሆነን ውጪ በነበርንበት ምኞታችን መቼ ነው ሀገራችን ትንሽ የግዛቱ ሁኔታ ተለውጦ እስላማዊ ተቋማት የምናየው፣ በተለይ መድረሳዎችን፣ ኩልያዎችን። ወደ 15 ዓመት ነው ዩኒቨርሲቲ ውስጥ የነበርኩት። በየዓመቱ ነሻጥ ላይ በተለይ የአፍሪካ ተማሪዎች በሀገራቸው የነበረውን የሰሩትን ዩኒቨርሲቲዎች፣ ኮሌጆች ሲናገሩ የምንመኘው ዛሬ የምናየው ይሄ ብቻ ሳይሆን አልሐምዱሊላህ አሁን ሁለትና ሶስት በሙሉ አፌ ኩልያ እስላሚያ ብዬ የምጠራቸው አሉ። ኩልየት ልኢማም ሻፊዒ ወኩልየት السنة التي يرأسها فضيلة الشيخ محمد حامد الدين، وهذه هي الثالثة. ማዕሀዶች አሉ። እነዚህ ማዕሀዶችም ወደ ኮሌጅ እንደሚያድጉ ነው ጠቅላላ ያለው ኢንሻ አላሁ ተዓላ እቅድና ፕላን። ለምንድን ነው ይሄን ኮሌጅ ኢማም አልቡኻሪ ስም ያወጣ ነው የምለው? በአረብኛ የተናገርኩትን አንዳንድ ነገር ብጠቅስ ማለት ነው። ኢማም አልቡኻሪ ማለት በጣም ለየት ባለ መልኩ የዑለማዎች ቁንጮ፣ በተለይ ሐዲስን ቁልጭ ያለ ሐዲስ ለብቻው በመጻፍ የመጀመሪያው ሰው የሆኑና ተወዳዳሪም እስካሁን ድረስ ያላገኙ። እንዴት ነው የጀመሩት? ሁለት ሪዋያዎች አሉ። ረሱልን ዓለይሂ ሰላቱ ወሰላም በመናም አየኋቸው። هذا ابن حجر العسقلاني الذي دونه። በእጄ መርወሃ አለች ከረሱል ዓለይሂ ሰላቱ ወሰላም የሚከላከላቸው። ይህንን ምን ሆን እንደሆነ ራሱ ታዊል አድርጎ የተነሳበት ነው። ሌላው ደግሞ በኢስሐቅ ብን ራሁያ መጅልስ ሰዎች ፕሮፖዛል አቀረቡ። لو جمع أحدكم صحيح حديث رسول الله صلى الله عليه وسلم ብሎ ሲመኙ እሳቸው የዚህ ፕሮጀክት አባት ሆኑ። ፍረብሪ ሲናገር يقول الإمام البخاري رضي الله رحمه الله: ما وضعت حديثا في جامعي إلا بعد أن اغتسلت وتوضأت وصليت ركعتين። ምን ያህል ብርቱ ዓቢድ እንደሆኑ ከዚህ መገመት ይቻላል። ሐዲሳቸው ወደ 7000 የሚጠጋ ሲሆን ስንት ጊዜ ነው ውዱእ ያደረጉት፣ ሁለት ረክዓ ሰግደው የጻፉት የሚለው፣ የታጠቡት የሚለው መታየት አለበት። አንዱ ጣሊባቸው አንድ ሌሊት ከእሳቸው ጋር አሳልፎ ምን ያያል? يقول: رأيته يطفئ ويوقد السراج 18 مرة። በአንድ ሌሊት ውስጥ 18 ጊዜ ይተኛሉ፣ ይነሳሉ፣ ሲመጣላቸው ይጽፋሉ። 18 ጊዜ። ثم فكروا معي፣ 16 ዓመት ነው የቆየው ይህንን ኪታብ ለማውጣት። وصنف جامعا لم يكن له مثيلا። ዛሬ ታዲያ ይህንን ኮሌጅ ስንመሰርት ኢንሻ አላሁ ተዓላ በ4 ዓመት ውስጥ ለየት ያሉ ተማሪዎችን ቢያንስ ቢያንስ በሳምንት 25 ጊዜ ዓሊሞችን በማየት በዓመት 4800 ሰዓት በ4 ዓመት በሐዲስ ዘርፍ እና በሌሎችም ዕልሞች የሚያሳልፉ፣ ከዛ ሲወጡ እንግዲህ መርጅዕ ሊሆኑ የሚችሉ፣ ቢያንስ ቢያንስ ከዛ በኋላ ልክ እንደ ማዕሀድ ተክዊን ልዑለማ ሼህ መሐመድ ሐሰን ደዶ እንደመሰረተው 7 ዓመት ነው ዓሊም የሆነ ነው እዛ የሚገባው። ከዛ በኋላ ሙሉ በሙሉ ለሙፍቲነት የሚበቃ ነው የሚወጣው ማለት ነው። ይህንን መሰረት ለመጣል ነው። በዚህ 4 ዓመታት ውስጥ ወደ 22 ኪታቦችን በሙሉ ይጨርሳሉ ብለን ነው ያስቀመጥነው። አራቱ ስድስቱ ኪታቦች የሱና ኡመሃት ስት፣ ከዛ በተጨማሪ ተይሲር ሙስጠላህ አልሐዲስ፣ ሱለም አልውሱል፣ መድኸል አልፊቅህ ልእስላሚ፣ አልቀዋዒድ አልሙስላ፣ መንሀጅ الاعتقاد፣ شرح الطحاوية، مباحث في علوم القرآن، المدخل للشريعة، تاريخ التشريع الإسلامي، القواعد الفقهية، منهاج النووي، ثم أيضا ثلاثة كتب من كتب النحو وعلى رأسها ألفية ابن مالك حفظا وإتقانا. በዚህ አይነት بإذن الله تعالى 4 ዓመት በዚህ ሰርሕ ያሳልፋሉ። ከዛ በኋላ ኢንሻ አላሁ ተዓላ ኡማው የምትመካባቸው ዑለማዎች ይወጣሉ ብለን እንገምታለን። እያንዳንዱ ደግሞ አሁን የጠቀስኳቸው ኮሌጆች ወደ ዩኒቨርሲቲ ያድጋሉ ነው بإذن الله تعالى። በተጨማሪ አሁን የሚማሩት መንሀጅ ማለት ነው። አልሐምዱሊላህ በእስልምና ጉዳዮች ጠቅላይ ምክር ቤት በአሁኑ ሰዓት የትምህርትና ስልጠና አገልግሎት ዳይሬክቶሬት በመመስረቱ በዚህ በመጅልሱ አዋጅ መሰረት ሙሉ ብቃት ያለው፣ ሙሉ ህጋዊ አቋም ያለው ይህን እነዚህን መንሀጆች የራሱ የሆነ ከዑለማ የተመሰረተ هيئة للتعليم العالي ወይም ደግሞ Higher Commission ብለን የምንጠራው ማለት ነው። ለእስላማዊ ትምህርት እንደዚህ ያለ ትልቅ ኮሚሽን በመፍጠር ኮሚሽኑ ሲያጸድቀው የሚሰጠው ሰርቲፊኬት እና ዲግሪ እንግዲህ በዚህ አይነት እውቅና የሚያገኝ ይሆናል። በዚህ ደረጃ إن شاء الله تعالى ይህንን ኮሌጅ ምስረታ ምክንያት በማድረግ ኡማው ሌሎችንም ኮሌጆች በየአካባቢው፣ ከትናንትና ወዲያ ሀረር ከተማ ነበርኩኝ። አብዳል ኮሌጅ ጀምራ አቁማለች። ፊት ለፊቴ ኡስታዝ አብዱልዋሲ አሉ። በሀረርም አንድ ትልቅ ኮሌጅ በቅርብ ጊዜ እንደምናይ ትልቅ ተስፋ አለን። እንደዚሁም ሌሎችም አካባቢዎች جزاكم الله خيرا። ከዛም ወደ ዩኒቨርሲቲ የምንሸጋገርበትም ሩቅ አይሆንም። وجزاكم الله خير። والسلام عليكم ورحمة الله وبركاته።